ስራ ትፈልጋላችሁ? ለዶንኪ ቲዩብ ከ110 በላይ አዳዲስ ሰራተኞችን በጥሩ ደሞዝ ልንቀጥር ነው። በቋሚና በ freelance ለተማረም ላልተማረም ቦታ አለ። ግን የፈለገ ጥሩ CV ቢኖረውም የሚከተሉት 10 ባህሪያት የሌሉት ሰው ፈተናውን ማለፍ የሚችል አይመስለኝም። እነዚህ ባህሪያት በደንብ አሉኝ ካላችሁ ደግሞ ይሄ ስራ ለእናንተ ነውና የትና እንዴት እንደምትመዘገቡ በደንብ ላስረዳችሁ ነው። አንዳንድ ሰዎች ከኮሜዲያን ጋር መስራት ጥርስን እየፋቁ ሲንከተከቱ መዋል ይመስላቸዋል። የዋህ ናቸው። በየሳምንቱ ተመልካችን የሚያዝናኑ ቪዲዮዎችን አምርቶ ለመልቀቅ መድረኩ ላይ የሚቀልደው ኮሜዲያን ከመድረክ ጀርባ ባለው የሥራ ገበታም ቀልደኛና ፌዘኛ ቢሆን ኖሮ ይህኔ ከነመፈጠሩም ማንም አያውቀውም ነበር። ስራው እንኳን ተቀልዶበት ተለፍቶበትም ያለ እግዚአብሔር ፍጹም ድጋፍ የሚታሰብ አይደለም። አንድ የምታስቅ የ20 ደቂቃ ቪዲዮ ለመልቀቅ ሰራተኞችን ቀጥሮ ድርጅትን መምራት፣ የቀረጻ ቦታ ፈልጎ setup መገንባት፣ እንግዳ አፈላልጎ ጥያቄዎችን ማውጣት፣ ፈርኒቸር፣ አልባሳት፣ ታዳሚ ፈልጎ ማምጣት፣ ካሜራዎችን በጥበብ አሰናድቶ ቀረጻውን መምራት፣ እያመሹ መስራት፣ ምግብን መዘንጋት፣ ከአቀናባሪዎች ጋር edit ሲያስደርጉ ቁጭ ብሎ ማንጋት፣ አልቆ ሲለቀቅም ሰው ይወደው ይሆን ካሁን ካሁን መስጋት፣ ሌላም ሌላም ልፋት። በተለይ እንደ ዶንኪ ቲዩብ ከፍተኛ የህዝብ ተቀባይነት ያለው ሚዲያ ላይ መስራት በፍጹም እንደምታስቡት ቀላል አይደለም። Show ዎቻችን አምረውና ደምቀው ሲታዩ ከእሸቱ ጋር መዋል ሲዝናኑ መዋል ይመስላል። ነገር ግን ከእሸቱ ጋር መዋል እንደውም አንዳንዴ ሲጉላሉ መዋልም ሊሆን ይችላል። ብቻ ምን አለፋችሁ በአጭሩ ስማችን እንደ ስራችን ነው። ታዲያ ስራችን እንዲህ እንደ ቋጥኝ ከከበደ በየቀኑ ጠዋት ከእንቅልፋችን ስንነሳ ወደ መስሪያ ቤታችን እንድንሄድ የሚያተጋን ምንጭ ምንድን ነው? ዶንኪ ቲዩብ ስትሰሩ ከእያንዳንዱ ቪዲዮ ጀርባ የእግዚአብሔርን ተአምራዊ እጅ ታዩታላችሁ። እኛ አምላካችን ወደ እኛ በሚያመጣቸው ስራዎች ሁሉ የሰዎችን እንባ ሲያብስ፣ ጸሎታቸውን ሲመልስ፣ ለጠሩትም ፈጥኖ ሲደርስ በዓይናችን በብረቱ አይተናል። በመጨረሻም ሳይገባንም ሳይገባንም እንዴት ለዚህ ስራ መረጠን እያልን ብዙ ጊዜ ተገርመናል። አንዳንዴም በጸጸት ያስለቅሰናል። ከተወዳዳሪዎቹ አንጻር ካየነው ዶንኪ ቲዩብ ጥሩ ይከፍላል። ነገር ግን በየቀኑ የሚያተጋን ስሜት የሚመነጨው ከምናገኘው ገንዘብ አይደለም። ትልቁ ክፍያችን አምላክ የባረከው ውጤታችን ነው።
እድሜያችሁን በረከት እግዚአብሔር ጨምሮ ጨምሮ ይስጣችሁ። ማለት ቃላት የለም። ከዶንኪ ቲዩብ በኋላ በጣም ብዙ ስልክ ነው የሚደወሉ። አሜሪካን ሀገር የምትኖር አንድ ሴት አያቴ በጣም መልካም ሴት ናት፣ በህይወት የለችም። የእሷ ቤት ግን 1000 ካሬ ሜትር የሚሆን በዛፍና በእንትን የተከበበ ቦታ አለና ፈቃድሽ ከሆነ ያን ቦታ ልስጥሽ ይላል። የአያቷ ሶፋ፣ ይሄ የድሮዎቹ እቃዎች ሲያማምሩ with all that ለምሉ ነው የተሰጠው። ማለት ቃላት የለም። በጣም ብዙ ቪዲዮዎች ነው የምትለቁት። የእያንዳንዱ ሰው መጥቶ እዚህ interview ቢደረግ ከዚህ በላይ እንደሚናገር በጣም አምናለሁ። ወጣቶች ናችሁ፣ የተሻለ ነገር ማድረግ እንችላለን። ግን ህይወታችሁንም ጊዜያችሁንም ጉልበታችሁንም የምትሰጡት የሰውን ህይወት ለመንካት ስለሆነ በጣም ደስ ይላል።
ታዲያ ሰርታችሁ ራሳችሁን እየለወጣችሁ ነገር ግን የእኛን ቡድን ለመቀላቀል የሚከተሉት 10 ባህሪያት እንዳላችሁና እንደሌላችሁ መጀመሪያ አረጋግጡ። አሁን መኪና ውስጥ የገባሁት ከዚህ ከሀያት ጣፎ ወደ ሚኒሊክ ሆስፒታል ለመሄድ ነው። ለመሄድም የምጠቀመው ዋናውን መንገድ ብቻ። አንደኛ፣ አቋራጭ የማትወዱ ሰዎች መሆን አለባችሁ። እንግዲህ እኔ ታዋቂ ሰው ስለሆንኩኝ ከሀያት ጣፎ ወደ ሚኒሊክ ሆስፒታል ለመሄድ መኪና ውስጥ ብገባ እምነዳው መኪናም መፍጠን የሚችልና ዘመናዊ ስለሆነ እንዲሁም ደግሞ መንገዱንም ስለማቀው ማለፍ ያሉብኝን ሰፈሮች ሳላልፍ ሚኒሊክ መድረስ እችላለሁ? አልችልም። በካራም ብሄድ፣ በጃክሮስም ብሄድ፣ በዋናው መንገድም ብሄድ የግድ ሳሊተ ምሕረትን ማለፍ አለብኝ፣ መገናኛን ማለፍ አለብኝ፣ የካ ሚካኤልን ማለፍ አለብኝ። ግድ ነዋ።
ከሳሊተ ምሕረት በኋላ ነው ሚኒሊክ ያለው። ከየካው ሚካኤል በኋላ ነው ሚኒሊክ የሚገኘው። ስለዚህ መንገዱ ቢዘጋጋም፣ መብራት ቢይዘኝም፣ ቢረፍድብኝም ያለኝ አማራጭ የትራፊክ ሕጉን አክብሬ፣ ምልክቶቹን ጠብቄ፣ ፍጥነቴን ተቆጣጥሬ በዋናው መንገድ መሄድ ነው። እንግዲህ ከኔ የሚጠበቀው አንደኛ ከቤቴ በጊዜ መውጣት ነው። ሁለተኛ ተሽከርካሪን በብቃት መንዳት ነው። በተረፈ እኔ ስለ ቸኮልኩ መንገዱ አያጥርም። እኔ ስለፈለግኩ የትራፊክ መብራት ቀይ ከማብራት አያቆምም። አግኝታችሁኛል? አንዳንድ ወጣቶች ልክ እንደተመረቁ እኔ ጋ ይመጡና በአንድ ዓመት ወይም በ2 ዓመት ውስጥ በሕይወታቸው የሆነ ለውጥ ይፈልጋሉ። ዛሬ እውቀት ማግኘታቸውን፣ ዛሬ መባረካቸውን፣ ዛሬ እየሰሩ መኖራቸውን፣ ከትላንት የተሻለ ልምድ ማግኘታቸውን ልብ አይሉትም። እነሱ የሚያዩት አሁን ታክሲ መሰለፋቸውን፣ አሁንም ደግሞ 3 ቀን ሲቀረው ባዶ እጃቸውን መቅረታቸውን፣ አሁንም እንደሚፈልጉት ቤተሰባቸውን መርዳት አለመቻላቸውን ነው። ይሄኔ በቃ አንደርስም ብለው ተስፋ ይቆርጣሉ። እዚችው ሰሚት ጋር ይወርዳሉ። እልፍ ብለው መገናኛ ይወርዳሉ። እልፍ ብለው ሾላ ይወርዳሉ። ሌላ ፈጣን መንገድ ያለ ይመስላችኋል። እኔም ዩኒቨርሲቲ እያለሁ ስለ ሕይወት የተሳሳተ የግነት ግምት ነበረኝ። አይገርማችሁም? The Secret የሚል መጽሐፍ አንብቤ በቃ ዝም ብዬ ከመሬት ተነስቼ ከዩኒቨርሲቲ ስመረቅ መኪና ገዝቼ በራሴ መኪና ነው የምመረቀው አልኩ። ያው አጠገቤ ላሉ ሰዎች ማለት ነው። እውነት ነው። ያው ከዩኒቨርሲቲ ስመረቅ ብዙም ከመኪና አልራኩም። ስራ አጥቼ ገራዥ ገብቼ የሰው መኪና አጎንብሼ ስጠግን ነበር። ከኔ ጋር ለመስራት ስትመጡ እሸቱ YouTube ከጀመረ 4 ዓመቱ ነው። እኔም ከእሱ ጋር 4 ዓመት ብሰራ እሱ የሚነዳውን መኪና እነዳለሁ ብላችሁ እንዳትመጡ አደራ። እኔ ከተመረኩና ስራ ከጀመርኩ 4 ሳይሆን 14 ዓመት ሆነኝ። እናንተ ካያችሁኝ ነው 4 ዓመት። ይህንንም 14 ዓመት እግዚአብሔር ባይባርከው በፍጹም እዚህ አልደርስም ነበር። Donkey Tube ገብቼ እንትኑን ጠቅጠቅ አድርጌ እሽዬም እንትን ያደርግልኛል፣ ከዛ በቃ በአንዴ ራሴን እቀይራለሁ ብላችሁ የምታስቡ ሰዎች እንዲሁ እንደተከባበርን እንድንቀጥል YouTube ኡን subscribe አድርጉ እንጂ ይሄን ስራ apply እንዳታደርጉ አደራ። ይሄ ስራ የሚስማማው በማገልገል ለሚያምኑ፣ በሂደት ለሚያምኑ፣ ትዕግስት ላላቸው፣ በየቀኑ የሰዎችን ሕይወት ለመቀየር ለሚተጉ፣ እኔ ሰዎችን ለማገልገል እምከፍለውን ዋጋ የማይሳሳተውና የማይረሳው አምላክ መልሶ ይከፍለኛል ብለው ትልቁን ሽልማት ከሰው ሳይሆን ከፈጣሪ ለሚጠብቁ፣ ራሳቸው ላይ ለመስራትና ልምድ ለማካበት ፍጹም ዝግጁ ለሆኑና በረጅም ሂደት እቀየራለሁ ብለው ለሚያምኑ ሰዎች ነው። እንደምታውቁት ላለፉት 4 ዓመታት በሚዲያው ላይ ቆይቻለሁ። ገና ሚዲያ ስራ በጀመርኩ በአንድ ዓመቴ በዙሪያ ያሉ ሰዎች ቤት ግዛ፣ መሬት ግዛ፣ መኪና ግዛ፣ እንደዚህ አድርግ ይሉኛል። እኔ በወቅቱ እንኳን ቤትና መኪና የምገዛበት በቀጣዩ ወር ለሰራተኞቼ ደሞዝ የምከፍልበት ገንዘብ ስላልነበረኝ እያንዳንዱ ወር እንቅልፍ በማጣት በስጋትና በጭንቀት የሚታለፍ ነበር። ነገር ግን ከተመረቅኩ በ14 ዓመቴ፣ የራሴን ስራ በጀመርኩ በ4 ዓመቴ፣ ከዚህ ሁሉ ስኬት በኋላ ነው አሁን ከኢትዮ ቤስት ሪል ስቴት ቤት ለመግዛት እኔና ባለቤቴ አቅሙን ያገኘነው። አሁንም ተቀማጭ ኖሮን የሆነ ገንዘብ አንስተን ሳይሆን ኢትዮ ቤስት ሪል ስቴት የተገነባበት ቦታ በኢንቨስትመንትነቱ እጅግ አዋጭና ሊያመልጠን የማይገባ እድል እንደሆነ በማመን፣ ክፍያውን በአንድ ዓመት ጊዜ ውስጥ የሚከፈል መሆኑን በማሰብ፣ መጀመሪያ 30% ብቻ መክፈል እንደሚጠበቅብን በመረዳት ባለቤቴ ትነዳ የነበረውን ID4 ቮልስዋገን መኪና በ4.3 ሚሊዮን ብር ሸጠን ቅድመ ክፍያ ከፍለናል። ስለዚህ ትክክለኛ እድገት ጊዜውን ጠብቆ ሲመጣ ተፈጥሯዊና ጤናማ ስለሚሆን በኩራት የምታወሩት፣ ስትበሉት የምታጣጥሙት እንደሚሆን ማሰብ ግድ ነው። ሁለተኛ፣ ደሞዙን የማትፈልጉ ሰዎች መሆን አለባችሁ። እስኪ ራሳችሁን ጠይቁት። እውነት ስራው አስፈልጓችኋል? አንዳንድ ሰው ስራ እፈልጋለሁ ይላል፣ በትክክል ግን የሚፈልገው ደሞዙ ነው። ስራ ቦታ የሚመጣው ብር ስለሚቸግረው ነው እንጂ ሎተሪ ቢደርሰው ከዛ ቀን ጀምሮ ቢሮ ዝር አይልም። እንዲህ አይነት ሰው ብሩን እንጂ ግብሩን ስለማይወደው አንዳንዴ ገንዘብ ለማግኘት ሲል ስራውን ይበድላል፣ ሙስና እየበላ ብልሹ አሰራር ያጠበድላል። ስለዚህ እውነትን አሁን ከልብ የምፈልገው ስራውን ነው ወይስ ብሩን ነው ብላችሁ ራሳችሁን ጠይቁ።
ለ5 ሳንቲም ብሎ ማን ቂጡን ያሰፋል የሚለውን የዶሮዋን አስተሳሰብ የምትቃወሙ፣ ስራን በደሞዛችሁ ሳትለኩ የመጨረሻውን ጉልበታችሁንና እውቀታችሁን አውጥታችሁ የምትሰጡ ከሆነ በጥቂቱ የታመነ በብዙ ይሾማልና ዋጋችሁን ከምድር ብቻ ሳይሆን ከሰማይም ታገኙታላችሁ። ዶንኪ ቲዩብ ውስጥ ምክትል ስራ አስፈጻሚያችን ከኔ ጋር ስራ ሲጀምር ደሞዙ 2000 ብር ነበረ። ደሞዙ አድጎ 10,000 ብር ሲገባም የስራ ብቃቱ ምንም አልጨመረም። ከዛ ተነስቶ የዛሬው የዶንኪ ቲዩብ ምክትል ስራ አስፈጻሚነት ላይ እስከሚደርስ ድረስም የስራ ትጋቱ ላይ ምንም እድገት አላየሁበትም። ሰምታችሁኛል? ምንም እድገት አላየሁበትም እያልኳችሁ ነው። ለካ ያኔ 2000 ብር ተከፋይ እያለ የመጨረሻውን አቅሙንና ጊዜውን ሰጥቶ ይሰራ ስለነበረ አሁንም የስራ ትጋቱና መሰጠቱ ከያኔው ምንም ልዩነት የለውም። ሁሌም የመጨረሻውን ነው የሚሰጠው። ስለዚህ እንደ ነፍሰ ጡር ቀን ቆጥሮ ደሞዝ ለመቀበል ሳይሆን እንደ በጎ ፍጡር ነጥብ አስቆጥሮ በረከት ለመታደል ኑ። ያኔ በደሞዛችሁም ትደሰቱበታላችሁ።
Art ላይ እኛ እናውቀዋለን፣ ውጭ ላይ ይታወቃል። የምሬ ነው የምነግራችሁ። በቃ 99% ሱስ ነው። ምንም እኔ ይፋ ቢወጣም ባይወጣም ይታወቃል። ትሰራላችሁ፣ አይከፈላችሁም። የሆነ ነገር ትጨርሳ ከስንት አንድ ሁለት ሶስት production ኖች ካልሆኑ በስተቀር አብዳችሁ ነው የምትወጡት። እዚህ ግን እኔ አንድ ቀን እኔ ትዝ ይለኛል ዶንኪ ቲዩብ ሰርቻለሁ። ደሞዝ የተራዘመበት ቀን የለም።
እስቲ ቆይ አባቴ፣ እንዳትሸወዱ። እኛ የምንፈልገው ስራ የሚሰራ ሰው አይደለም፣ በጥራት የሚሰራ ሰው እንጂ። መቼም አንድን ስራ በጥራትና በብቃት ለመከወን ደግሞ ድሮ ከሚከፈለው ዋጋ የበለጠ ምን ያህል ዋጋ እንደሚያስከፍል ምንም መገመት አያዳግታችሁ። ስራ ቦታ ማምሸት፣ ማደር፣ አትኩሮትን ሁሉ ስራው ላይ መወደር፣ ከሌሎች መነጠል፣ መዝናናት መቀነስ፣ ምቾትን ማሳነስ፣ ህመም እስኪሰማን ሰፊ ጊዜ መስጠት፣ መታገስ፣ መበርታት፣ መድከምና መጽናት፣ ይሄን ሁሉ ይሻል ጥራት ያለው ውጤት። ከዛ ግን እንዲህ ዋጋ ከፍለን ምርጥ ነገር ሰርተን ድንቅ ውጤት አምጥተን ድርጅቱ የተለየ ክፍያና ሽልማት አይሰጠንም። እንደውም ምስጋናም ላይኖር ይችላል። ይሄን ታዲያ ለማን ብዬ ነው እኔ እንደዚህ ዋጋ የምከፍለው ልንል እንችላለን። ነገር ግን አሁን ባለንበት ስራ ላይ የመጨረሻውን አቅማችንን ተጠቅመን ብቃት ያለው ስራ እየሰራን በየቀኑ ችሎታችንን ለድርጅቱና በዙሪያችን ላሉ ሰዎች በተደጋጋሚ በማሳየት ማስገረም ካልቻልን ችሎታው እንዳለን ራሱ በምን ይታወቃል? አንዳንዴ አይምሯችን ያሞኘናል። ነገ ወደፊት የተሻለ ክፍያ ስታገኝ የተሻለ ትሰራለህ ይለናል። ግን አይደለም። ነገ ሰዎች የተሻለ እድል የሚሰጡን የዛሬ ብቃታችንን አይተው ስለሆነ ዛሬ ነው የመጨረሻውን ብቃታችንን እያወጣን መጠቀም ያለብን። በየቀኑ፣ በየስራው፣ በየእድሉ አሁን ነው ምርጥ ውጤት የሚያመጣው ሰውዬ መሆን ያለብን። በዚህ ዓለም የሚሰራውን ህግ ልንገራችሁ። ጥሩ ደሞዝ የሚከፈለው ሰው ሳይሆን ጥሩ ውጤት የሚያመጣው ምርጥ ውጤት የሚያመጣው ሰው ነው ጥሩ ደሞዝ የሚከፈለው። እናም የራሱ ምቀኛ ያልሆነ፣ እውቀቱንና ጉልበቱን ራሱ ላይ ደብቆ የማይለግም፣ በተሰጠው እድል ተጠቅሞ የመጨረሻውን ምርጥ ውጤት የሚያመጣውን ሰው ሁሉም ሰው ይፈልገዋል። በመጽሐፍ ቅዱስም የተሰጠችውን መክሊት ደብቆ የቆየውን ሰው አንተ ክፉና ሐኬተኛ ባሪያ ተብሎ የነበረውንም እንደተነጠቀው ሁሉ ችሎታውን የሚደብቀውን ሰው ማንም አይፈልገውም። ስለዚህ ስራን የሚሰራ ሳይሆን ስራን በከፍተኛ ጥራት የሚሰራ ሰው ከሆናችሁ እባካችሁ አብረን እንስራ። ምክንያቱም እንዲህ ከልባችሁ ስታገለግሉ ክፍያው ከዶንኪ ቲዩብ በብር፣ ከእግዚአብሔር ደግሞ በበረከት በዝቶ ይተረፈረፋል።
ያው እዚህ መጣው፣ ቪዲዮውም ወጣ፣ በጣም ብዙ ሰው አየው። ከዛ በጣም ደስ ያለኝ ነገር ምንድነው፣ እዚህ ችግር ላይ ያለ ሰው በጣም ተስፋ አግኝቶበታል። እና አንድ እናት ደውላ፣ ሴት ነች ልጇ፣ ያለችኝ ምንድነው፣ okay ልጄ እንደምትድን ተስፋ አረኩ፣ በቃ አንቺን አይቼ ተስፋ አረኩኝ አለችኝ። ያ ተስፋ ማለት ቀላል አይደለም። የሰው ልጅ የሚያኖረው by the way ተስፋ ነው። ብዙ ሰው እዚህ ችግር ላይ ያለ ሰው እየያዘኝ መንገድ ላይ እያስቆሙኝ ልጅ የታመመበት ራሳቸው ቤተሰብ ትልልቅ ሰውም አለ፣ እድሜ አይመርጥም። በቃ ብዙ ሰው ላይ okay ይሄ ነገር ይድናል የሚል ተስፋ ጭሯል። በቃ እኔ ደስ ያለኝ ነገሩ እሱ ነው። በቃ ሰው እድናለሁ የሚል ተስፋ ካለው ለኔ በጣም success ኤ እሱ ነበር እና
ካስማ ፈርኒቸር ይሄን ሶፋ ለስንት ሰው ነው መሸጥ የሚችለው? ለአንድ ሰው ነው አይደል? የኛ ስራ ግን እንደዛ አይደለም። እኛ አንድ ቪዲዮ ስንሰራ ለአንድ ሰው አይደለም የምናደርሰው። የጽጌን interview ስንሰራ፣ የእሙን interview ስንሰራ 1 ሚሊዮን ሰው ተማረ፣ ተጽናና አይደል?
ከዛ ጀርባ ደግሞ አሁን እንግዲህ ጽጌ 1 ሚሊዮን ሰው አየው። Okay። ከዛ ደግሞ እሷ ለ200 ምናምን እናቶች በጎ አድራጎት ሰራው አለች። እንደ ቫይረስ እየተዛባ እየተባዛ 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 ነው የሚሄደው። ገደብ የለውም። የማይቆም በረከት፣ የማይቆም ዋጋ፣ የማይቆም እሴት ነው ለካ ያለው። ረገጥ ብድግ። አራተኛ፣ የሚዲያ ባለሙያ ለመሆን እውነተኛ ወታደር መሆን ግድ ነው። እውነተኛ ወታደር ስትሆን ደግሞ እንቅልፍህ እንኳን ባንተ ላይ ስልጣኑን ያጣል። ያንተ ፍላጎት ከሀገር ህልውና ስለማይበልጥ ሙሉ ሰውነትህ ለሀገር ህልውና ቅድሚያ ይሰጣል። ለእውነተኛ ወታደር ዘመዱ የሀገሩ ሕዝብ በሙሉ ነው። ለእውነተኛ ወታደር ወዳጁ ሀገሩን የወደደለት ሁሉ ነው። እውነተኛ ወታደር በማንኛውም ሰከንድና ደቂቃ የሚጠበቅበትን ግዳጅ ለመፈጸም ሁሌም ዝግጁ ነው። ቅሌን፣ ጨርቄን፣ ማቄን ሳይል፣ በዓል ነው ይታረድልኝ፣ ቡና ነው ይጎዝጎዝልኝ ሳያምረው እኛን ለመታደግ ሲል የሚሰዋው ዕድሜውን፣ ወጣትነቱን፣ የፍቅር ሕይወቱን፣ የቤተሰቡን ጊዜና የሰውነት አካላቱን ብቻ እንዳይመስልህ ምትክ የሌላት ሕይወቱን ጭምር እንጂ። እውነተኛ የሚዲያ ባለሙያ ስትሆን ደግሞ እንደ ሰው በአማረ ሰዓት አትተኛም። ያሻህን ሰው በፈለክ ሰዓት አታገኝም። በሚዲያ ሁሉንም ዜጋ እንድታገለግል ግዴታ አለብህ። ለሥራ ስትፈለግ ካሜራዬን አልወለወልኩም፣ ባትሪዬን ቻርጅ አላረኩም የሚል ዋዛ ፈዛዛ ቦታ የለውም። ስራህ የሚሊዮኖችን የአእምሮ ምግብ ማቅረብ ነውና ወስነህ ጨክነህ አገልግሎትህን እስክትጨርስ ድረስ አንድ የሚዲያ ቤት ከገባህ መስዋዕትነት ለመክፈል ዝግጁ መሆን አለብህ። ጊዜን ከሚያባክን የመዝናናት አባዜ፣ ከሱስና ካላስፈላጊ ትካዜ፣ ከተንዘላዘለ ማህበራዊ ህይወት፣ ልብን ከሚሰልብ መርዛማ የፍቅር ግንኙነት፣ ከቲክቶክና ከፌስቡክ ጥገኝነት፣ ካላስፈላጊ ጓደኝነት ራስህን መንጭቀህ አላቀህ አላቀሽ የእናቴ መቀነት አደናቀፈኝ ሳትል ቆራጥ ልብ ካለህ ና ዶንኪ ቲዩብን ተቀላቀል። አምስተኛ፣ በመስሪያ ቤታችን ለጨቅላ ህጻናት ቦታ የለንም። እንካ አባቴ። አንዳንድ ሰዎች የመደመር እውቀታቸው 3 ሲደመር 3 እኩል ይሆናል 6 ቢሆንና በዛ እውቀታቸው ስራ ቢያገኙ ከዛ ከ2 ዓመት በኋላም ስታገኟቸው እዛ ስራ ላይ አሁንም 3 ሲደመር 3ን ብቻ ነው የሚያውቁት። ይሄ ጨቅላ ሆኖ የመቆየት ከፍተኛ ፍላጎት በየዘርፉ ይታያል። አንዳንድ ሰው ከትላንት ዛሬ ለመሻል፣ የትላንትን ራሱን በእውቀት ለመብለጥ፣ ለመጪው ዘመንም ብቁ ሆኖ ለመገኘት በየቀኑ ራሱን ከቅርብ የሥራ ባልደረቦቹ፣ አጋሮቹ፣ አለቆቹና ከዘመኑ ቴክኖሎጂ ማለትም ከጉግል፣ ከዩቲዩብ፣ ከ artificial intelligence በማስተማር በፍጥነት ማደግ አለበት። ነገር ግን ብዙዎች በዚህ ዘመን ፌስቡክ ላይ ተጥደን ቲክቶክ ላይ ለመጋገር በቀን 2 ሰዓት እናጠፋለን። በ tutorial ተምረን እንግሊዝኛ ከምንናገር ግን መስሪያ ቤቱን ለቀን እንጠፋለን። ክርስቲያኖ ሮናልዶና ጆርጂና ሮድሪጌዝ ምን አይነት ፈጣን አውሮፕላን እንዳላቸው አጥርተን እናውቃለን። መስሪያ ቤቱ ካስገደደን ስራችንን በፍጥነት የሚሰራልን የ artificial intelligence software ፈልጎ ከማግኘት ግን በእውነት ሌላ ስራ ፈልጎ ማግኘት ሲቀለን ይስተዋላል። ታዲያ በዶንኪ ቲዩብ ውስጥ እውቀት እንደ ቁመት ከ18 ዓመት በላይ አያድግም የሚል እምነት ያለውና ለመሻሻል ጥረት የማያደርግ ሰው expire date አለው። ስለዚህ በየጊዜው በመማርና በመሞከር ራሳችሁን የማሳደግ ረሃብ ያለባችሁ ሰዎች ኑ ዶንኪ ቲዩብን ተቀላቀሉና አብረን እንበላለን።
ዶንኪ ቲዩብ ላይ ከቀረብኩኝ በኋላ ትላልቅ በረከቶችን ያገኘሁት። ድሮ ቤት እንኳን ቁጭ ብዬ ነው የምነግራችሁ፣ የሆነ ነገር አምጣ ሲባል በቃ ዞላ የለውም ዘፍ ነው። ጓደኞች ላይ ዘፍ ነበርኩኝ፣ ሀገር ላይ ዘፍ ነበርኩኝ። ድሮ ብርድ ልብስ ውስጥ ተደብቄ አለቅስ ነበር። አሁን ደግሞ ተደብቄ ብር ቆጥራለሁ። ጃፋር ጋር መጽሐፍ ይዤ ሄድኩኝ። እሼ ጋር interview ን አላየም። ከዛ 50 መጽሐፍ ይዤለት ሄድኩኝ። አሁን እንደው ጃፋር በጣም የሚሸጥ ሰው ነው። ከዛ በኋላ አዘነልኝና በቃ 20 መጽሐፍ ብቻ ልግዛ፣ ሌላውን 30 መልሰው አይሄድም አለኝ። ኧረ ተው፣ እኔ በውስጤ ኧረ ተው ጃፋር አላየውም ቪዲዮን አልኩት። የምሬ ነው የምነግራችሁ። ጃፋር ውስጥ በወር ውስጥ ከ600 ኮፒ በላይ ነው የሸጠው። ዶንኪ ቲዩብ ይታመናል። ስለዚህ የገባው ሰው ሁሉ ነበር ሲገዛው የነበረውና ደንግጦ ጃፋር ለካ እንደዚህ ነሽ ምናምን እዛ ቀርበሽ ነው ለካ እንደዚህ አቀጣጠርሽ ምናምን እስከ ማለት ድረስ እየደረሰና።
ይቅርታ። ስድስተኛ፣ enjoy። ያልወሰነና ያልቆረጠ፣ በተሰጠው ነገር ያላመነ ሰው በፍጹም አንፈልግም። እንበልና ባለቤትሽ ወይም እጮኛሽ የድሮ ፍቅረኛው አሁንም ስልክ ስትደውልለት ውጭ ወጥቶ እየሳቀ እየተፈለቀለቀ ረጅም ሰዓት ስልክ የሚያወራ ከሆነ፣ በሌላ በኩል ደግሞ ድሮ የወለደችለት ሴት ከውጭ ሀገር እየደወለች ልውሰድህ እያለችው ከሆነ፣ በሌላ መልኩ ደግሞ ቤተሰቦቹ ጥሩ የሀብታም ልጅ እንዳርህ እያሉ የሚያማልሉት ከሆነ እና ደግሞ እሱም የሁሉንም ስልክ እያነሳ ሁሉንም ላለማስቀየም እያለ ረጅም ሰዓት የሚያወራ ከሆነ እውነት ከሚስቱ ጋር የሚኖረው ኑሮ ሰላም ይሆናል ብላችሁ ታስባላችሁ? ስራ እኮ ትዳር ነው። ቤተሰቦች ከኛ ጋር ስራ እያሉ እያሽኮረመሙክ ውጭ ሀገር ሊወስድህ የሚችል ወዳጅ ዘመድ ካለክ፣ ሌላ ቦታ በበለጠ ደሞዝ መቀጠር የምትችል ሰው ከሆንክ፣ በጦርነት መሃል አስቀድሞ እየተሸነፍን ስለሆነ ብንማረክ ይሻላል ብሎ የሚያስብ ወታደር አንድ ዳቦና አንድ ጥይት እስኪቀር የሚዋጋ ይመስልሃል? ነገሩ ሲፋፋም እጅ ወደ ላይ ብሎ ጉድ ይሰራል። ስለዚህ ወዳጄ፣ የተሻለ እድል ካለህ አንተም አለ ቦታህ መጥተህ ነገር ከምታበላሽ እስከ መጨረሻው የሚዋደቀው ሰው ቦታውን እንዲይዝ መንገዱን መልቀቅ አለብህ። ስለዚህ አማራጮቻችሁን የገደላችሁ Donkey Tube መጥታችሁ challenge ኦቹን ተጋፍጣችሁ እስከ መጨረሻው ድል እፋለማለሁ የምትሉና ይህንን ስራ እስኪሳካ ድረስ ልትታገሉት የቆረጣችሁ አመልካቾች ብቻ ከኛ ጋር እንድትሰሩ ትበረታታላችሁ።
ቪዲዮ ከተለቀቀ በኋላ በጣም በሚገርም ሁኔታ ነበረ ስልክ የሚደወልልኝ። በእኔ ህይወታቸውን ከማጥፋት የዳኑ ገጠመኞች እነግራቸዋለሁ ደውለው ማለት ነው። እና አንዲት እናት ልክ በእኔ አይነት ህይወት ውስጥ ያለፈች ማለት ነው እና መድኃኒቱን ውጬ ቢያንስ ከሱ ከተረፍኩኝ ከገመድ እንዳልተርፍ ብዬ ገመድም መድኃኒትም ገዛሁኝ አለች። እና ከዛ ማታ ልጆቼ እስከሚተኙ ድረስ ጠበቃቸው ነበር አለች። እየጠበቅኩ እያለ አንደኛው ልጄ የኔን ቪዲዮ እያየ ነበርና ከዛ ከመጀመሪያ እስከ መጨረሻ አየሁት። ሳየው ወደ 5 ሰዓት ምናምን አካባቢ ሆኗል አለች። ለዚህ ሴትዮ ደውልልኝ አልኩት፣ ለልጄ ማለት ነው። ከዛ ለምንድን ነው የምደውለው ሲለኝ እግዚአብሔር እችን ሴትዮ የላከው እንዳያት ያደረገው ዛሬ ምክንያት ስላለው ነው። ስለዚህ በእርግጠኝነት ደውልልኝ ታነሳዋለች አልኩት አለች። ደወለልኝ፣ አነሳው ስልኩን እና በጣም ነበር የምታለቅሰው። አውርተን ግድ የለም ብዬ አረጋግቻት በአካል እንድንገናኝ ተቀጣጠርን። ከዛ አገኘኋት፣ በደንብ አወራኋት እና ዛሬ ያገኘሁሽ አለችኝ ላመሰግንሽ ነው የመጣሁት፣ ከፈጣሪ በታች ህይወቴ እንዲቀጥል አድርገሽኛል ብላ በምስጋና የተለያየ ነው።
ጽጌ ስታወራ አልደነገጣችሁ? ራሷን ልታጠፋ የወሰነች እናት ከባድ ነው አይደል? ግን ያቺን ሴትዮ እግዚአብሔር በምንድን ነው የተናገራት ነው? እናንተ በሰራችሁት ቪዲዮ ነው የተናገራት። ሰባተኛ፣ ፈጽሞ የማይፈቀዱ ነገሮች። ቅድም እንደተናገርነው መቼም ስራም ትዳር አይደል? በትዳር ዓለም ደግሞ ሚስትና ሱስ ደርቢ ናቸው። ምንም መንገድ የለም የሚያገናኛቸው። እኛም ዘንድ እንዲህ ነው። ወደኛ ስትመጣ አንዱን ሱስ መርጠህ ነው። ትንባሆ መጠጣት፣ ጥሬ ቅጠል መብላት፣ ከዕጣን በቀር ማጨስ፣ ተደባድቦ መግባት፣ ቀን በቀን መቆመር፣ በአልኮል መደበር፣ ስርዓት አለማወቅ፣ ፖለቲካ ውስጥም አባል ሆኖ መግባት ክልክል ነው በህጉ በሚዲያ ስርዓት። በሰራተኞች ላይ አጓጉል መቀለድ፣ በብሔር ማሳቀቅ፣ በሃይማኖት ላይ ሙድ፣ ሰውን በማንነት አሳቆ መተቸት፣ ወሬና አሉባልታ፣ የቢሮ ውስጥ ሐሜት፣ አሉታዊ ሐሳብ፣ ከንቱ ነገር ማውራት፣ ከባልደረባና ከድርጅት መስረቅ ሐራም ነው፣ ክልክል ነው፣ ያስመታል በመብረቅ። እንዲህ እንዲህ ያለ አመል ያለበት ሰው ከኛ ጋር 3 ቀን ማደር ስለማይችል ተቀጥሮ ከመስራቱ በፊት መጀመሪያ ቀጠሮ ይዞ ራሱ ላይ መስራት ነው ያለበት። እኛ ጋር የሚበረታታው ትልቅ ባህል አብሮ መስራት ነው። በብዙ ትልልቅ ሁነቶች ከጽዳት እስከ ዋና ስራ አስፈጻሚ እንደ ደቦ ስራ አብረን ዘምተን አብረን በውጤት ተባርከናል። መስራት ብቻም አይደል፣ አብሮ ለመዝናናትስ ማን ያህለናል? በቢሾፍቱ ኩሪፍቱ Water Park፣ በነጋሽ ሎጅና በእንጦጦ ኩሪፍቱ ብዙ ተዝናንተናል። በባለ አምስት ኮከቡ ራዲሰን ብሉ ሆቴል ዝንጥ ብለን እራት በልተናል። በዘሮያልና በኮናርክ የኢንዲያ ሬስቶራንት ድንቅ ድንቅ ጊዜ አሳልፈናል።
በባለ አምስት ኮከቡ የካፒታል ሆቴል ሰብሰብ ብለን ሄደን በዋና፣ በ steam፣ በ sauna፣ በ jacuzzi ፈታ ዘና ብለን ድካማችንን ረስተናል። በየጊዜው የሰራተኞች ልደት ሲደርስ የአቅማችንን እያዋጣን የማንረሳው የፍቅር ትዝታ ቀስመናል።
ጨምር እንጂ አንተ እንደ ልደቱ ኧረ።
ታዲያ ስንሰራ እንደ አህያ ብንደክምም ስንዝናና ደግሞ እንደ አህያዋ ጌታ ነው። በዶንኪ ቲዩብ ከትንሽ ደሞዝ ተነስተው ዛሬ ለራሳቸው እስኪገርማቸው ከፍተኛ ደሞዝ ተከፋይ የሆኑ፣ ዱባይ ድረስ በስራ ምክንያት ሄደው እግረ መንገዳቸውን የተዝናኑ፣
እንደዚህ አስቸዋል እንዴት ነው?
ደስ ይላል። ምንም አያስፈራም።
አይደለ?
የምር።
ለዛ ነው እንደዚህ ጣራው እስኪነቀል ስትጮህ ነበር።
ኳታር ድረስ ለበረከት ሄደው በዛው አገር ጎብኝተው በበቃኝ ተዝናንተው የተመለሱ፣ ስፔን፣ ጣሊያን፣ እንግሊዝ አገር ድረስ በክብር ተጋብዘው ሄደው እስኪበቃቸው ተዝናንተው አገር ጎብኝተው ያሻቸውን ሸምተው የተመለሱ የዶንኪ ቲዩብ ሰራተኞችም አሉ። ታዲያ ይህንን ሁሉ በረከትና ሞገስ ከፍታና ክብር የሰጠን አምላክ ሳይገባን ለዚህ ክብር ካበቃን እኛ ደግሞ የማይጠቅሙንን ልማዶች በቸርነቱ እያስወገድን እንዲገለገልብን በማንኛውም ሰዓት ዝግጁ ሆነን መጠበቅ እንዳለብን ካመንን ዶንኪ ቲዩብን ተቀላቅለን ተአምር መስራት እንችላለን። ስምንተኛ፣ ከኛ ጋር ስትሰሩ አለቃ ከናንተ ነው። አለቃዬ አያየኝም ብሎ ጊዜውን ያባከነ፣ ሰው አያቅብኝም ብሎ ስህተቱን የሸፈነ፣ አልታዘዝኩም ብሎ ከማድረግ የሰሰተ፣ መትጋት እያለበት በስንፍናው የተጎተተ። ይገርማችኋል፣ በሚለቀቀው በእያንዳንዱ ቪዲዮ ውስጥ ማን ምን እንደተሳሳተ በግልጽ ይታወቃል። የእኛ ስራ እንደምታውቁት ለሕዝብ የሚቀርብ ማዕድ በመሆኑ ከጀርባ የነበረው ጥንካሬና ድክመት በእያንዳንዱ ቪዲዮ ጣዕም ይገለጻል። በእኛ ዘንድ ሰው በወረቀቱና በአንደበቱ በሚያቀርበው ምክንያት ሳይሆን በተግባር ተሰርቶ ለሕዝብ በቀረበው ስራ ብቃቱ ይታያል። ለዛ ነው ዶንኪ ቲዩብ ውስጥ ለመጽናት የራስህ አለቃ መሆን ያለብህ። አሁን በዶንኪ ቲዩብ ውስጥ በ management ደረጃ ከፍተኛ እድገት ያገኙት ሰራተኞች ከመጀመሪያ ጀምሮ አለቃ ኖረም አልኖረም ስራቸውን በጥራት ለመጨረስ አምሽተው አድረው በረፍታቸው ገብተው እንቅልፋቸውን ሰውተው የለፉና ብዙ ውጤት ያተረፉ ሰዎች ናቸው። ታዲያ ስራዬ አለቃዬ ነው የምትሉ ኑ አብራችሁን ስሩ። ጥሩ ጎረቤት እሻለሁ የምትሉ ደግሞ ኑና አብራችሁን ኑሩ። እንደምታውቁት ኢትዮ ቤስት ሪል ስቴት ከቦሌ ማተሚያ ጀርባ እጅግ ዘመናዊና ደረጃውን የጠበቀ luxury አፓርትማ ገንብቶ ሽያጭ ከጀመረ ሰነበተ። በርካታ ቤቶች ተሽጠዋል። የቀሩትም በጥቂት ጊዜ ውስጥ ይጠናቀቃሉ። የ finishing ስራው ከ8 ወር ባልበለጠ ጊዜ ይጠናቀቃል ተብሎ ይገመታል። የተወሰኑት የ finishing material ኦች ተጓጉዘው ጅቡቲ የደረሱ ሲሆን የተቀሩትም በሂደት ላይ ናቸው። በቅርቡ ሰባተኛ ፎቅ ላይ እኔና ባለቤቴ የገዛነውንም ቤት የ finishing ስራው ተሰርቶ አሳያችኋለሁ። በ0975 44 44 41 ወይም 44 44 42 በጊዜ ወስናችሁ በጊዜ ወደ ቤታችሁ ግቡ። በማስከተል ዘጠነኛውንና 10ኛውን ነጥብ እናያለን።
ብዙዎች እየደወሉ በቃ ተስፋ መቁረጥ ውስጥ ገብቼ፣ አንዱ እንደውም ዲግሪ ተመረኩና አለ በቃ የምፈልገው field ስላልሆነ የተማርኩት ዝም ብዬ ጠዋት መነሳ መተኛት ነው። አሁን ግን ቀን ስራ ልሰራ ዳይ በጠዋት በቃ ወጥቻለሁ። እድሜ ላንቺ። እኛ እጅ እግር ይዘን ብዙ ነገር መሆን ስንችል ለእኛ መኖር ተስፋ ቆርጦ ብዙዎቹ ራሳችንን በተለይ ከቤተሰብ ጋር ያለ እናቴን አልወዳትም ነበረ። ግን እንደ አጋጣሚ ነው ታክሲ ውስጥ ቁጭ ብዬ scroll ሳረግ መጣልኝ። ከዛ ሳየው በቃ እየሳኩ እያለቀስኩ ሰማሁትኝና እናቴን ይቅርታ እንድጠይቃት እናቴን እንድወድ አድርገሽኛል፣ አመሰግናለሁ። የኔ ቪዲዮ በነገራችን ላይ እግዚአብሔር የሚያደርስላቸው ሰዎች የሆነ መልእክት ሊያስተላልፍላቸው የሚፈልጉ ናቸው። እግዚአብሔር ይመስገን ብዙዎች ተለውጠውበታል። አመሰግናለሁ።
ዘጠነኛ፣ ገንዘብን በወረቀትና በበረከት ለመቀበል ፈቃደኛ መሆን አለባችሁ። ዶንኪ ቲዩብ ውስጥ ተቀጥሮ ለመስራትና ለመጽናት የእያንዳንዱ ሰው ስራ ተደምሮ እንደ ተቋም በምናመጣው ውጤት በረከት አገኛለሁ፣ በበረከቱም እጠቀማለሁ ብሎ የማያምን ሰው እምንሰራው ስራ ሁሉ ገንዘብና እርካሽ ዝና ፍለጋ ስለሚመስለው በጭራሽ ልፋቱና እሱ ያገኘው ውጤት ሊመጣጠንለት ስለማይችል ደስተኛ አይሆንም። በአንጻሩ ደግሞ በረከት ማለት ምን ማለት እንደሆነ በሕይወቱ የሚረዳ ሰው ዶንኪ ቲዩብ ውስጥ ትልቁ ባለጸጋ ሰው ሆኖ ይኖራል። በአጭሩ ከኛ ጋር ለመስራት እጅግ ወሳኝ የሆኑትን ቁልፍ ነጥቦች ስጠቀልልላችሁ የሚከተሉትን ይመስላሉ። በዚህ አጋጣሚ እንግዲህ ከዚህም በኋላ በአዲሱ ዓመት ወደ ዶንኪ ቲዩብ የሚቀላቀሉ በርካታ ሰራተኞች ሊኖሩ ይችላሉ። ስለዚህ ወደ ዶንኪ ቲዩብ ለመስራት ስትመጡ ሶስት ነገሮችን እንድታስቡ አደራ እላለሁ። አንደኛ፣ መጀመሪያ ከእግዚአብሔር ጋር ተነጋገሩ። እግዚአብሔር እንዲጠቀምባችሁ፣ እንዲሰራባችሁ ከእግዚአብሔር ጋር ተነጋገሩ። ሁለተኛ፣ ወደ አህያ ቲዩብ ስለሆነ የምትመጡት እንደ አህያ ለመስራት በቂ ዝግጅት እና መተማመን ሊኖራችሁ ይገባል። ምንም ምህረት የለም። ጭነት በደንብ ስላለ ጀርባችሁ እንደናርጋችሁ ነው መምጣት ያለባችሁ። ሶስተኛ፣ ደሞዝ 50% በ cash 50% በበረከት ስለሆነ የሚከፈለው ይሄንን አስባችሁበት ዝግጁ ከሆናችሁ እዚህ ቪዲዮ ስር ባለው link ራሳችሁ መመዝገብ ትችላላችሁ፣ ወይም ደግሞ በ9115 ደውሉ። በአዲሱ ዓመት በርካታ የስራ እድሎች ይኖሩናል። አንዳንዶች የበጎ አድራጎት ስራ ስንሰራ ገንዘብ የምንቀበል፣ አንዳንዶች ዶንኪ ቲዩብ በመስራታችንና ብዙዎች ከኛ ጋር መስራት በመፈለጋቸው ፊት ለፊት ከሚከፈለን ገንዘብ ውጪ የተለየ ጥቅም የምናገኝ መስሏቸው የተለየ ሐሳብ ይዘው ወደኛ ይመጣሉ። ነገር ግን ከደሞዛችንና ከበረከታችን ውጪ ምንም የምናገኘው የተለየ ጥቅም ስለሌለ ያለኝ ይበቃኛል ብላችሁ የላባችሁን ለመብላት የቆረጣችሁ ብቻ ይህን ስራ እንድታመለክቱ በድጋሚ በፍቅር እንጋብዛችኋለን። 10ኛ፣ ጉልቻ ቢለዋወጥ ወጥ አያጣፍጥ የሚለውን ተረት በሕይወቱ የሚኖር ሰው በእጅጉ እንፈልጋለን። ለሰው ልጆች ቶሎ ቶሎ ሲቀይሩ የሚያምርባቸው መኪናቸው፣ ስልካቸው፣ ልብሳቸው እንጂ ስራቸው አይደለም። አንዳንዶች ባሉበት ቦታ ራሳቸውን ቀይረው ትልቅ ደረጃ መድረስ ሲከብዳቸው በየ3ና 6 ወሩ መስሪያ ቤት እየቀየሩ ትልቁን ነገር በጉዞ ይፈልጉታል። ትልቅነት እዛኛው መስሪያ ቤት ሳይሆን የእያንዳንዳችን ልብ ውስጥ የተጻፈ የመትጋትና የመጽናት ውጤት ነው። 15 ዓመት በሥራ ዓለም ቆይተው የ3 ዓመት CV እንኳን ማጻፍ ያቃታቸው ብዙዎች ናቸው። በመሆኑም የሚገጥሟችሁን ፈተናዎች በሙሉ ተቋቁማችሁ በትንሽ ደሞዝ፣ በብዙ ልፋት፣ በብዙ በረከት፣ በሐቅ ተሰርቶ የተገኘ ገንዘብ ተከፍሏችሁ ሀገራችሁን ማገልገል፣ የሰዎችን ሕይወት መቀየር ከፈለጋችሁ ኑ አብረን እንስራ። ዶንኪ ቲዩብ ዓላማው የኢትዮጵያን ሚዲያ ወደ አዎንታዊ መንገድ መቀየር ነው። ለዚህም ነው እስካሁን ድረስ በርካቶችን በ YouTuber ነት አሰልጥኖ ያስመረቀው። በመጨረሻም እውቀቱን ሳይደብቅ ዶንኪ ቲዩብ አካዳሚ የሚል የዩቲዩብ ቻናል ከፍቶ ገንዘብ አስከፍሎ ያስተማረውን ትምህርት በሙሉ በነፃ በመጫን ሰዎች ሁሉ ባሉበት በጎ የሚዲያ ባለሙያ እንዲሆኑ እየተጋ እየሰራ ይገኛል። ዶንኪ ቲዩብ የአንድ ግለሰብ ተቋም አይደለም፣ የኢትዮጵያውያን ቤት ነው። ዶንኪ ቲዩብ እንደ ቸርነቱ አምላካችን ልዑል እግዚአብሔር ኢትዮጵያን የሚጎበኝበት መሳሪያ ነው። ስለዚህ የዚህ በጎ ሐሳብ ደጋፊ ሆናችሁ ብዙ በጎ እንዲሰራ ጊዜያችሁን፣ ልባችሁን፣ እውቀትና እድሜያችሁን ሰጥታችሁ ለማገልገል ከተጋችሁ በዶንኪ ቲዩብ ትለወጡበታላችሁ። በዶንኪ ቲዩብ ፍሬያማ ትሆኑበታላችሁ። አብረውን ከ2ና ከ3 ዓመት በላይ የቆዩ የዶንኪ ቲዩብ ሰራተኞች ዛሬ ሰራተኛ ብቻ ሳይሆን የ management አባል ሆነዋል። ደሞዝ ብቻ ሳይሆን የልዩ ልዩ ጥቅም ተጋሪ ለመሆን ችለዋል። በአንጻሩ ደግሞ ብዙዎች 3 ወር ሳያስቆጥሩ፣ 6 ወር ሳይቆዩ ከብዷቸው ጥለው ሄደዋል። እንግዲህ በዚህ ሁሉ ሐሳብ እኔ ከዶንኪ ቲዩብ ጋር ብሰራ አፈራለሁ ለምትሉ ለ10 ሰዎች ቋሚ የሥራ ዕድልና ለ100 ሰዎች ደግሞ የኮንትራት ወይም የ freelance ቅጥር የሥራ ዕድል አዘጋጅተናል። በዚህም መሰረት ዶንኪ ቲዩብ በአዲሱ ዓመት አዳዲስ ስራዎችን ይዞ እየመጣ ነው። በፌስቡክ፣ በቲክቶክ፣ በዶንኪ ቲዩብ ኦሮሚፋ፣ በዶንኪ ቲዩብ English፣ በዶንኪ ቲዩብ አካዳሚና በኮሜዲያን እሸቱ official የዩቲዩብ ቻናሎች የሚሰሩለትን ብርቱ ባለሙያዎች አወዳድሮ መቅጠር ይፈልጋል። ስለዚህ በቋሚነት መቀጠር ለምትፈልጉ ሁለት marketing manager ኦችን ቢያንስ የ3 ዓመት የሥራ ልምድ ያላቸው፣ አንድ digital manager የቲክቶክ page manage የማድረግ ቢያንስ የ2 ዓመት የሥራ ልምድ ያለው ወይም ያላት፣ አንድ digital manager የፌስቡክ page manage የማድረግ ቢያንስ የ2 ዓመት የሥራ ልምድ ያለው ወይም ያላት፣ ሁለት marketing manager ኦችን ቢያንስ የ3 ዓመት የሥራ ልምድ ያላቸው፣ አንድ digital manager የቲክቶክ page manage የማድረግ ቢያንስ የ2 ዓመት የሥራ ልምድ ያለው ወይም ያላት፣ እንዲሁም በተጨማሪ አንድ digital manager የፌስቡክ page manage የማድረግ ቢያንስ የ2 ዓመት የሥራ ልምድ ያለው ወይም ያላት፣ አንድ የሥነ ጽሑፍ እውቀት ያለው በጋዜጠኝነት የሥራ ልምድ ቢያንስ የ10 ዓመት የሥራ ልምድ ያለው፣ አንድ ካሜራ ባለሙያ ቢያንስ የ3 ዓመት የሥራ ልምድ ያለው፣ አንድ ቋሚ video editor ቢያንስ የ3 ዓመት የሥራ ልምድ ያለው፣ አንድ የኢንስታግራም page manager ቢያንስ የ3 ዓመት የሥራ ልምድ ያለውና የ photography እውቀት ያለው ሰዎችን፣ በድምሩ ከላይ የተጠቀሱትን ከ8 እስከ 10 ሰዎች በቋሚነት መቅጠር የምንፈልግ ሲሆን ከዚህ በታች በምዘረዝራቸው የሥራ ዘርፎች ደግሞ ባለሙያዎችን በኮንትራት ወይም በ freelance አወዳድረን መቅጠር እንፈልጋለን። አንደኛ፣ የእንግሊዝኛ ቋንቋ ችሎታ ያለው video producer። ሁለተኛ፣ የኦሮምኛ ቋንቋ ችሎታ ያለው video producer። ሶስተኛ፣ የትግርኛ ቋንቋ ችሎታ ያለው video producer። አጫጭር ታሪኮችንና ወጎችን መጻፍ የሚችሉ የሥነ ጽሑፍ ችሎታ ያላቸው ጸሐፊዎችን፣ ለፌስቡክ ገጻችን ዜና መላክ የሚችሉ የጋዜጠኝነት ትምህርት ያላቸው ጸሐፊዎችን፣ ChatGPT ን ወይም artificial intelligence ን መጠቀም የሚችሉ የሥነ ጽሑፍ ልምድ ያላቸው ነገር ግን ትምህርቱ ባይኖራቸውም በልምድ ብቻ ስራውን መስራት የሚችሉ ጸሐፊዎችን፣ የቲክቶክ ቪዲዮ መቅረጽ የሚችሉ ካሜራ ባለሙያዎችን፣ የቲክቶክ ቪዲዮ edit ማድረግ የሚችሉ editor ኦችን፣ ገበያ በማምጣት ካሉበት ሆነው ከዶንኪ ቲዩብ ጋር መስራት የሚችሉ የ sales ና marketing ባለሙያዎችን፣ ከላይ ባሉት ክፍት የሥራ መደቦች ካላችሁበት ሆናችሁ አሊያም በቋሚነት ከኛ ጋር መስራት ለምትሹ ከዚህ በታች ባስቀመጥነው የቪዲዮ link ውስጥ ስትገቡ እንዴት መመዝገብ እንደምትችሉ በዝርዝር አሳያችኋለሁ። እንግዲህ መጀመሪያ ዶንኪ ቲዩብ ላይ ገብታችሁ ቪዲዮአችንን ትከፍታላችሁ። ወይም ከዚህ ቪዲዮ ስር የዶንኪ ቲዩብን አገልግሎት ለማግኘት ከዚህ በታች ያለው link ይጠቀሙ ብሎ በሰማያዊ የተቀመጠ link አለ። እሱን ትጫኑታላችሁ። እሱን ስትጫኑት እንዲህ ወደ ዶንኪ ቲዩብ database ይወስዳችኋል። እንኳን ወደ ዶንኪ ቲዩብ በሰላም መጡ። ከዚህ በታች የሚፈልጉትን አገልግሎት በመምረጥ ይመዝገቡ ይላችኋል። እዚህ ውስጥ ሁሉም የዶንኪ ቲዩብ አገልግሎቶች አሉ። ቤት ለመግዛት፣ ልጄ ናፈቀኝ ላይ ለመቅረብ፣ ፍቅር ይሻለናል ላይ ለመቅረብ፣ የአንድ ሰው ህይወት ላይ ለመቅረብ፣ The Patriot ላይ ለመቅረብ፣ ከምናውቀው በላይ ላይ ለመቅረብ፣ ከዶንኪ ቲዩብ ጋር አብሮ ለመስራትም እንደዚሁ አማራጭ አለ። ስለዚህ ከዶንኪ ቲዩብ ጋር ለመስራት የሚለውን click ታደርጉታላችሁ። ይሄኔ ዶንኪ Freelance ብሎ ትንሽ load እስከሚያደርግ ድረስ 3-4 ሰከንድ የሚፈጅ አዲስ page ይከፍትላችኋል። እዚህ ጋር start ወይም ጀምር የምትለዋን ሰማያዊ button ትነካላችሁ። ይሄኔ ሙሉ ስም ወይም full name እንድትጽፉ ይጠይቃችኋል። በቦታው እሸቱ መለሰ ብዬ ብጽፍ እንደ ጨረስኩ OK ብዬ ነካለሁ። ከዛም ስልክ ቁጥርህን አስገባ ወይም phone number የሚል ምልክት ይመጣልኛል። ያለሁበት ሀገር ከኢትዮጵያ ውጪ ከሆነ ቀስቷን እጫናታለሁ። አገር ያስመርጠኛል። ኢትዮጵያ ከሆንኩኝ ግን በቀጥታ ስልክ ቁጥሬን መጻፍ ጀምራለሁ። 09 እየተባለ ስልክ ቁጥር እዚህ ጋር ይገባል። ከዛም OK እለዋለሁ። የኢሜል አድራሻህን አስገባ ይለኛል። ልክ እንደዚህ comedianishetu@gmail.com ብዬ እኔ የራሴን ኢሜል ጽፌያለሁ። እናንተም የራሳችሁን ኢሜል ትጽፉና OK ትሉታላችሁ። በማስከተል የት እንዳላችሁ ያስመርጣችኋል። ኢትዮጵያ ወይም ከኢትዮጵያ ውጭ ይላል። እኔ ኢትዮጵያ ስለሆንኩኝ ኢትዮጵያ የሚለውን click አረጋለሁ። OK እለዋለሁ። ኢትዮጵያ ውስጥ ከሆንኩ የት ክልል እንደሆንኩኝ ያስመርጠኛል። አዲስ አበባ የሚለውን መርጬ click አረጋለሁ። ከዛ የምትኖርበት ከተማስ የት ነው ይላል። ለምሳሌ ውጭ ሀገር ከሆንኩኝ ወይም ኦሮሚያ ክልል ከሆንኩኝ ጅማ ልል እችላለሁ። አዲስ አበባ ከሆንኩ ግን ከተማ ስለሆነ ድጋሚ አዲስ አበባ እላለሁ። እንግሊዝ ሀገር ብሆን ለምሳሌ ለንደን ወይም በርሚንግሃም ልል እችላለሁ። ከዛ OK እለዋለሁ።
ያለህን የሙያ ዘርፍ ምረጥ ይላል። እዚህ ጋር እንግዲህ IT፣ editing፣ cameraman፣ soundman፣ cinematographer፣ director፣ producer፣ script writer፣ management፣ marketing፣ sales፣ driver፣ cooker፣ security፣ general manager፣ program host፣ digital manager፣ graphics designer፣ social media manager፣ call operator፣ finance፣ human resource፣ executive assistance እና ሌሎች ደግሞ እዚህ ላይ ያልተጠቀሱ ሙያዎች ከሆኑ other ይላል። በእኔ case እንግዲህ ወደ ላይ ሄጄ እኔ ብሆን የምቀጠረው የምመርጠው script writer፣ director፣ producer የሚለውን ስለሆነ ለምሳሌ ዳይሬክተር የሚለውን click አድርጋለሁ። ሙያችን ሁለት ሶስት ከሆነ አንዱን አበይት ሙያ ነው የምንመርጠው። ከዛም የስንት ዓመት ልምድ አለህ ብሎ ይጠይቀኛል። ለምሳሌ እኔ በዚህ ሙያ ውስጥ በትንሹ እንደው በዩቲዩብ እንኳን 4 ዓመት ስለቆየው 4 ብዬ ልጽፍ እችላለሁ። Okay እለዋለሁ። ከዛም በኋላ እስቲ ከዚህ በፊት የሰራኸው ስራ ማሳየት የምትችለው link ካለ አያይዝልን ይላል። ይሄ ለ editor ኦች፣ ለካሜራማኖች የተለቀቀ ቪዲዮ ካላቸው የዩቲዩብ፣ የቲክቶክ፣ የኢንስታግራም any link እዚህ ጋር አምጥተው paste ማድረግ ይችላሉ። ወይም portfolio ኣቸውን፣ CV ያቸውን በ link ማጋራት የሚችሉ ሰዎች እዚህ ጋር link ያስቀምጣሉ። እኔ በእኔ case ወደ ዩቲዩብ እመለስና ከዩቲዩብ ላይ የሰራሁትን ቪዲዮ ለምሳሌ ዩቲዩብ ጋር ሄጄ share እለዋለሁ። ይሄንን ቪዲዮ share ስለው link ይሰጠኛል። ከስር የምታዩት የማይታወቅ ጽሁፍ የጻፈው link ነው። ኮፒ የምትል ምርጫ ከጎኗ አለች። Copy ን click አረጋለሁ። Copy ን click አረግና ወደ ቅድም ወደምሞላው form ኮምፒውተሬ ላይ ተመልሼ እመጣለሁ። ከዛም form ኤ የምሞላበት page ላይ መጥቼ paste እለዋለሁ። እዚህ ላይ Control V ን ስንነካ okay ይልናል። ከዛም አሁን ያላችሁበት የስራ ሁኔታ ብሎ ይጠይቃል። Current job status employed full time ሙሉ ጊዜ ስራ አለኝ። Employed part time በትርፍ ጊዜ እየሰራው ነው። Self employed ወይም freelancer የራሴን ስራ የምሰራ ሰው ነኝ ወይም የኮንትራት ስራዎች የምሰራ ነኝ። Unemployed ወይም seeking work ስራ እየፈለግኩ ነው ይላል፣ ወይም ተማሪ ነኝ ይላል። አንዱን እንመርጣለን። በእኔ case እንግዲህ self employed ወይም የራሴ ስራ ያለኝ ሰው ስለሆንኩኝ self employed ብዬ okay እላለሁ። ከዛ መቼ መቼ ትገኛላችሁ ወይም availability ይጠይቃል። ለምሳሌ open to offers ማለት እንደምትሰጡኝ ስራ እድል የምገኝበትን ጊዜ እወስናለሁ፣ ከተስማማኝ ስራው ሙሉ ለሙሉ እገኛለሁ የሚል አለ። እንደምታቀርቡልኝ እድል ወይም open to offers ይላል የመጀመሪያው። ሁለተኛው project based ወይም እንደ ስራው ይላል። ሶስተኛ full time freelancer ነኝ፣ በቃ እኔ ስራ ካለ ሁሌ እየመጣው ሰራለሁ ቋሚ ቅጥር ባልሆንም የሚል ምርጫ አለ። አራተኛው part time freelancer፣ ሁሌ አይመቸኝም ግን አንዳንዴ ስራ ስትሰጡኝ የእናንተን ስራ ሰራለሁ ይላል። አምስተኛው ደግሞ ቅዳሜና እሁድ ብቻ ነው የሚመቸኝ የሚል አለ። ስድስተኛው በቋሚነት ከእናንተ ጋር ተቀጥሬ መስራት እችላለሁ የሚል ነው። ከነዚህ ምርጫዎች አንዱን እንመርጣለን። ለምሳሌ open to offers የሚለውን የመጀመሪያውን click አድርገን ነው okay ማለት እንችላለን፣ ወይም ራሱ ወደ ቀጣዩ page ይወስደናል። List your skills ወይም እስቲ ክህሎቶችን ዘርዝር ይላል። ለምሳሌ እኔ ክህሎቶችን ዘርዝር ሲል ኮሜዲያን ብዬ comma አድርጌ hosting TV show ልል እችላለሁ። Okay እለዋለሁ። በማስከተል your hourly rate price ይላል። ለምሳሌ በሰዓት ከሆነ የምሰራው፣ ካሜራማን ከሆንኩኝ በሰዓት 100 ብር ልል እችላለሁ፣ 50 ብር ልል እችላለሁ፣ 1000 ብር ልል እችላለሁ እንደ ልምዴ። ዳይሬክተር ከሆንኩኝ በሰዓት ወይም በቀን ወይም በወር ሊሆን ይችላል። እዚህ ጋር ምናልባት በሰዓት ለሚሰሩ ሰዎች ነው፣ ግን ካልሆነ መዝለል እንችላለን። Okay እንበለው። በማስከተል why you want work with us ይላል። ለምን ከኛ ጋር መስራት ፈለጋችሁ ይላል። የፈለጋችሁበትን ምክንያት ትጽፋላችሁ። እኔ ለምሳሌ professional ስራ ስለምትሰሩ ራሴን በ professionalism ማሳደግ ስለምፈልግ ነው ብዬ ምክንያቴን ልጽፍ እችላለሁ። ለምሳሌ ማደግ እፈልጋለሁ ልል እችላለሁ። I want to grow፣ okay እለዋለሁ። ከዛ በኋላ Donkey Tube freelancer agreement terms and conditions ብሎ ውል ያመጣልኛል። ይሄ agreement ማለት ከኛ ጋር መስራት የምትፈልግ ከሆነ በዚህ ውል መስማማት አለብህ የሚል የ general principle agreement ነው እንጂ የደሞዝ የስራው አይደለም። ይሄ በአጠቃላይ የምንገዛባቸው ህጎችና ደንቦች ናቸው እንጂ ስለ ስራው አይደለም። Agreement ኡን ለማንበብ click here to read full document ይላል። እሱን click አደርገዋለሁ። ከዛ ሌላ page ይከፍትና ውሉን ይከፍትልኛል ማለት ነው። ውሉን አነባለሁ። ለምሳሌ Donkey Tube የ freelance ስምምነቶች ደንቦችና ሁኔታዎች ይላል። ሁለቱ ተስማሚዎች ወገኖች ይህ ስምምነት የተደረገው የዶንኪ ቲዩብ ከ2.5 ሚሊዮን በላይ subscriber ባለው የዩቲዩብ ቻናልና በከፈታቸው ቻናሎቹ ሲሆን በ freelancer ነት ወይም ባለበት ሆኖ ወይም በቋሚነት ተቀጥሮ ስራ ለመስራት በሚፈልግ ግለሰብ መካከል ነው። ራዕይ፣ የዶንኪ ቲዩብ ራዕይ፣ ክፍያ፣ ምስጢራዊነት በተመለከተ ዝርዝር ውሉን አነባለሁ። ከዛ ወደ ፔጁ መለሳለሁ ማለት ነው። Donkey Freelance የሚለውን ከላይ እነካዋለሁ። እዚህ ጋር ስመለስ እንግዲህ I accept ተስማምቻለሁ ወይም I don't accept አልተስማማውም ይላል። I accept ካልኩኝ ተስማምቻለሁ ማለት ነው። መጨረሻ ላይ submit ይላል። Submit ማለት ፎርሙን ሞልቶ ጨርሶ አንድ ሰው እኛ ጋር ስራ apply አደረገ ማለት ነው። ምዝገባው በተሳካ ሁኔታ ተጠናቋል ይላል። ስለዚህ አንድ ሰው እኛ ጋር ለመመዝገብ ስልክ አልተነሳልኝም፣ ስልክ አታነሱም፣ ቢሮአችሁ ጠፋኝ፣ ቢሮአችሁ ዝግ ነው፣ የበዓል ቀን ነው፣ ሩቅ ሀገር ነኝ፣ እንዴት ሆኜ ልምጣ ማለት አይጠበቅበትም። በ Donkey Freelance ከኛ ጋር ለመስራት በቋሚነትም ለመቀጠር በዚህ ሁኔታ ታመለክታላችሁ። የኛ የ freelance manager ደውላ ፈተና እንድትፈተኑ ታደርጋችኋለች። ባላችሁበት ሆናችሁ ትፈተናላችሁ። ውጤታችሁ ይጻፋል። ከዛም በኋላ ካለፋችሁ የምትፈርሙት የኮንትራት agreement ከአዲስ አበባ ውጭ ከሆናችሁ በኢሜይል ይላክላችኋል። አዲስ አበባ ውስጥ ከሆናችሁ በአካል መታችሁ ትፈርማላችሁ። ከዛ ቀን ጀምሮ ከኛ ጋር መስራት ጀምራችሁ ማለት ነው። መልካም እድል።